بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء نبينا وحبيبنا محمد صلى الله عليه وسلم وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. أخواتي في الله، እንዴት እንዴት ናችሁ? በያላችሁበት የአላህ ጥበቃና እንክብካቤው አይለያችሁ። ዛሬ በዚህኛው ቪዲዮአችን ለመገናኘት የበቃ ነው ቁርአን ሂፍዝ ላይ ያለን እህቶች የምናደርገው ሁለት ስህተቶች አሉና እዚያ ጋር የምናደርጋቸው ስህተቶች ቁርአን ሂፍዛችንን በጣም እንዳከብዱብንና ቁርአን ሂፍዝ ላይ እንድንሰላችና እንደዚሁም ሂፍዛችን በደንብ የጠነከረ ሂፍዝ እንዳይኖረን ከሚዳርጉ ሁለት ምክንያቶች ውስጥ ዛሬ እንድናወራባችሁ ነው የገባሁት። ግን ወደ እነዛ ወደ ምክንያቶቹ ከመሄደ በፊት በባለፈው የሂፍዝ ፕሮግራም ላይ የተጠየቅኩት ጥያቄ አለ። ትንፋሽ እንደዚህ አየር ማስገባት ላይ ማስገባት ነው ወይስ ማስወጣት ነው ያልሽ ቁርአን ሂፍዝ ላይ ይጠቅማል ያልሽ የሚል ያልገባችሁ ነገር ያነበብኩት ነገር እዚህ ጋር አው ባለፈው የተናገርኩት መተንፈስ የሚለው ነው። ማለት ቁርአን ሂፍዝ ስናሀፍዝ ያኔ ውስጣችን ጥሩ ንጹህ አየር ብዙ መኖሩ ለሂፍዛችን ያጠናክራል ማለት ላይ መተንፈስ ስል መቼም ኦክስጅን ስናስገባ የተቃጠለውን አየር ደግሞ ካርቦን ዳይኦክሳይድ ማስወጣት ይሄ ለሁላችንም ግልጽ ስለሆነ መተንፈስ ስል አየር ደግሞ መሳቡ ስላለ ብዬ ነው፣ ይገባችኋል በማለት ነው። ግልጽ እንደሆነላችሁ ቁርአን ሂፍዝ ላይ ስንጀምር ቀጥ ብለን ቁጭ ብለን የተስተካከለ አቀማመጥ ከተቀመጥን በኋላ አተነፋፈሳችን ላይ መጀመሪያ ኦክስጅን የምንስበው በአፍንጫችን በደንብ ብዙ ኦክስጅን መሳብ አለብን። ከዛ ስናስወጣ ደግሞ በአፋችን ብዙ ማስወጣት እንደዚህ ብለን ለምሳሌ አታዩኝ ግን ይሰማችኋል። በአፍንጫችሁ በደንብ ብዙ አየር መሳብ መቻል አለብን። ከዛ ስትስቡ በአፍንጫችሁ ነው የምትስቡት። ስታስወጡ ደግሞ በአፋችሁ ሙሉ በሙሉ በቃ ስታስወጡት የተቃጠለው አየር በደንብ ሲወጣ ከላይ በደንብ ስታስገቡ ውስጣችሁ የተረጋጋና አተነፋፈሳችሁ የተስተካከለ ይሆናል። ያኔ ቁርአን ሂፍዝ ላይ ሊሆን ይችላል። ቁርአንም ስትቀሩ በደንብ የተመቻቸ አቀራር ላይ ሆናችሁ በደንብ እንድትቀሩና ብዙ አያቶችንም እንድትቀሩ ይረዳችኋል። አተነፋፈሳችን ሲስተካከል ቁርአን ሂፍዝ ላይ ደግሞ ዋና ነው በማለት አስተምረውና ማን ነው ኡስታዞቹ። ስለዚህ መተንፈስ ያልኩት መተንፈስን ስናስብ ግዴታ ደግሞ አየር ማስገባት ስላለ ነው ማለት ነው። እዚህ ጋር ነጥብ ይደረግልኝ። ወደ ዛሬዎቹ ፕሮግራሜ ስገባ በመጀመሪያ ቁርአን ሂፍዝ ላይ ሂፍዛችንን ከባድ የሚያደርጉብንና እንደዚሁም ቁርአን ሂፍዝ ውስጥ ውዝግብ፣ ትልቅ ውዝግብ ከሚያስገቡን ነገራቶች የመጀመሪያው አያትን የዛሬ የተሰጠንን አያት ከነገው አያት ጋር አለማያያዛችንና የዛሬውን የምናሐፍዘውን ሰፍ ከነገው ከምናሐፍዘው ሰፍ ወይም ገጽ ጋር አለመያያዛችን፣ እንደዚሁም ዛሬ የጨረስነውን የሱራ የመጨረሻ ሱራ ከቀጣዩ ሱራ ጋር አለማያያዛችን በመካከላቸው ክፍተት እንተውና በኋላ ላይ እኛ ውስጥ ይከብዱናል ማለት ነው። ይሄ ትልቁ ቁርአን ሂፍዝ ውስጥ እንደገና የመጀመሪያውን ሱራ ቀርተን እንደጨረስ ማን ነበር ቀጣይ ሱራ ምናምን እንደገና ፍለጋ ውስጥ ያስገቡናል ማለት ነው። ስለዚህ እንደዚህ እንዳይሆን የመጀመሪያውን አያት ዛሬ የቀራነውን አያት ከነገው አያት ጋር አያይዘን ማቆም፣ ዛሬ የቀራነውን ሰፍ ከነገው የምንቀራው ሰፍ ጋር አያይዘን ማቆም፣ እንደዚሁም የዛሬውን የሐፈዝነውን ሱራ ከነገው ከአዲሱ ሱራ ጋር የዛሬውን የመጨረሻ አያት ከነገ ከምናፍዘው ሱራ የመጀመሪያውን አያት አያይዘን ልክ እንደ አንድ ሱራ አያይዘን እናፍዛቸዋለን ማለት ነው። በኋላ ላይ ውስጣችን ልክ እንደ አንድ ሱራ ሆነው ስላሉ ቀጣዩ ሱራ ማን ነው ብለን በፍጹም ፍለጋና ውዝግብ ውስጥ አንገባም ማለት ነው። የመጀመሪያው ስህተታችን በመካከል በቁርአን ውስጥ መካከል ላይ ክፍተት መፍጠራችን የመጀመሪያው ስህተታችን ይሄ ሲሆን በምሳሌ ቁርአኑ ላይ ምሳሌ እኔ ከዛም ወደ ሁለተኛው እናልፋለን። ዛሬ ሱረት በቀራ ይሄ የተሰጠኝ ይሄኛው 17ኛው ፊት ዛሬ ለሂፍዝ የተዘጋጀሁበት ይሄ ቢሆን ማፍዘው ዛሬ ማለት ነው። ይህንን አፍዥ እንደጨረስኩኝ በደንብ ሸምድጄ እንደጨረስኩ እዚህ ላይ የመጨረሻው አያት ላይ ስደርስ እዚህ ላይ አይደለም ዛሬ አቁሜ መሄድ አለብኝ ማለት ነው። የተሰጠኝ ሂፍዝ ይሄ ብቻ ቢሆን እንኳ ግዴታ ይሄንን አያት ማያያዝ አለብኝ ማለት ነው። የመጀመሪያው ይሄ ነው። ጠይብ፣ ሁለተኛው ደግሞ በዚህኛው በግልባጩም ቢሆን ለምሳሌ ይሄ ፊት ከሆነ የተሰጠኝ አንድ ፊት በዚህኛው ፊት አንድ አንቀጽ መጨመር ግድ ይለኛል ማለት ነው። ጠይብ፣ ይሄኛውን ይሄ ግድ ልናደርገው የሚገባን ነገር ነው። ልክ እዚህ ጋር ለምሳሌ እዚህ ካቆምኩ የዛሬውን ሂፍዜን በዚህ ገልብጬ አንድ አያት ማያያዝ አለብኝ ማለት ነው። እንደዛ ካልሆነ ቀጥታ እዚህ ላይ ብቻ ቀርቼ የዛሬውን ሂፍዜን ካቆምኩኝ ነገ እንደገና ከዛ ጀምሬ ግን ቀጣይ ላይ ሂፍዜ በጣም ይጠፋብኛል። ውይ 19ኛው ገጽ ምን ነበር የሚጀምረው ምናምን እንደገና በጣም እንትን ውስጥ ውዝግብ ውስጥ ነው የምገባው። እንደዛ ሳይሆን ሂፍዜን ይሄኛውን 18ኛውን ሰፍ በ19ኛው ሰፍ ስላሰርኩት በፍጹም ሰፍ መፈለግ አይኖርብኝም ማለት ነው። ቀጥታ አብሬ ያሀፈዝኩት ስለሆነ ቀጥታ ሄዳለሁ ማለት ነው። ገጽ ላይ እንትን አልልም፣ አልወዛገብም ማለት ነው። ሌላው ነገር ደግሞ አያቶችን አንድ አያት ቀርተን ሌላኛውን አያት ሳንይዘው ሳናየው ማቆማችን ቀጣዩ አያት ማን ነው ብለን ሌላ ፍለጋ ውስጥ ውዝግብ ውስጥ እንገባለን ማለት ነው። እና እንደዛ እንዳይሆን ለምሳሌ አጫጭር አያቶች ላይ ሁለት ምሳሌ እናያለን። የመጀመሪያው የማሳያችሁ ምሳሌ የመጀመሪያውን አያት ከቀጣዩ አያት ጋር ማያያዛችን ቀጣዩ አያት ማን ነው ምንድን ነው ብለን ውዝግብና ፍለጋ ውስጥ እንዳንገባ ይረዳናል ማለት ነው። የመጀመሪያውን ሱራ ከቀጣዩ ሱራ ማያያዝ ያለብን ደግሞ የመጀመሪያውን ሱራ ቀርተን ቀጣዩ ሱራ ማን ነው ብለን ፍለጋ ውስጥ እንዳንገባ ወይም እንዳንወዛገብ ሂፍዛችን የተሻለ እንዲሆንልን ይረዳናል ማለት ነው። ስለዚህ ሁለት ምሳሌ የምናየው ለምሳሌ ዛሬ ልስጣችሁና ዛሬ የምናሐፍዘው ሱረቱ አልፊል ቢሆንና የተሰጠኝ እስከ አያት 4 ድረስ ብቻ ነው ዛሬ ሂፍዝ ማሐፈዝ ያለብኝ ብዬ የተሰጠኝ ቢሆን አምስትን አይጨምርም ለምሳሌ ማለት ነው። እንዴት አድርጌ ነው ዛሬ ማቆም ያለብኝ? እስከ 4 ድረስ ነው አይደለም። እኔ ማፈዝ ያለብኝ እስከ 4 ድረስ ቢሆንም ቀጣዩን ግን መያዝ አለብኝ። ይሄ ህይወት ውስጥም እንደዚህ ነው። ዛሬን ስኖር ትላንትን ማስታወስና ለነገ ደግሞ የተወሰነ ጅማሮ ማድረጌ ለተወሰነ ማሰቤ ለነገ ማድረግ ያለብኝን ማሰቤ ህይወትም ውስጥ ጠቃሚ ነው። ዛሬን ብቻ አፍዤ የትላንትናውን ሙራጃ ካላደረግኩት የትናንትናው ላይ ጥቅም መኖሩን ወይም ውስጤ መኖሩን ካላስታወስኩና ለነገ ምን ማድረግ እንዳለብኝ ካላወቅኩኝ፣ ካላስታወስኩ፣ ማስታወሻ ላይ ካልኖረኝ ይሄ እንትን የለውም ማለት ነው። ሂፍዛችን ላይ በጣም ውጤታማ እንድንሆን አይረዳንም ማለት ነው። ጠይብ፣ ስለዚህ ዛሬ ማፍዘው እስከ 4 ነው ልበላችሁና ተርሚህም ቢሂጃረቲን ሚን ስጂል ብዬ ሚን ስጂል ብዬ በዚህ በስኩን አላቆሙም። እንደዚህ ከሆነ ይሄ ለቅርአት ሊሆን ይችላል፣ ግን በደንብ እንድትይዙት ቀጣዩ አያት ከዚህኛው አያት እንድታሰርላችሁ ከፈለጋችሁ ሚን ስጂል ፈጅዐለሁም ከዐስፊን ማእኩል በአንድ ትንፋሽ ከዚህ ተሻግሬ አያቱን እንዳለ ተሻግሬ ይሄንን አያይዛለሁኝ። ሁልጊዜም ቁርአን ላይ ስቀራ ከመጀመሪያው ካልሐምዱ ጀምሬ ቀጣዩን የመጀመሪያውን አያት ከቀጣዩ አያት ጋር፣ የቀጣዩን አያት ከቀጣዩ አያት ጋር እስከ መጨረሻ የቁርአን እስከዚህ ድረስ ማለት ነው ጭርስ እስከምናደርግ ድረስ በውስጡ መካከል ምንም አይነት ክፍተት መፈጠር የለበትም። ሱራው ከሱራው ሊሆን ይችላል፣ አያቱ ከአያት ማለት ነው። እንደዛ ከሆነ ጥሩ ሂፍዝ ሊኖረን ይችላል ማለት ነው ኢንሻአላህ ባላህ ፍቃድ። ይሄንን ሱረቱ አልፊል ዛሬ የተሰጠኝ ነው ልበላችሁና ልክ እስከዚህ ድረስ ቀርቼ አሁን ቅድም የሰጠኋችሁ እስከ 4 ድረስ ቢሰጠኝ ነው አይደል እንዴ? ለምሳሌ ሱረቱ ፊል ዛሬ ሙሉ ሂፍዝ ቢኖረኝ ልክ እዚህ ድረስ ብቻ ሀፍዤ ማሰላማ ቁርአንን መዝጋት ይሄ አይገባኝም። ምንድነው? ፈጀዐለሁም ከአስፊን መእኩል ቢስሚላሂ ራህማኒ ራሂም ሊኢላፊ ቁረይሽ በአንድ ትንፋሽ ማለት ነው። አው ብስመላውን ከመጀመሪያው ጋር ከዛ እንደገና ደግሞ ይሄኛውን መቀጠል ትችላላችሁ። ስለዚህ ይሄንን አያት እስከዚህኛው አያት አሰርኩት ማለት ነው። ይህንን አያት ሱረቱ አልፊል ከመጀመሪያው ከሱረቱ ቁረይሽ የመጀመሪያው አያት ጋር ስላስተሳሰርኩት ከሱረቱ ፊል ቀጥሎ ሱረቱ ቁረይሽ መሆኑ ምንም ውስጤ ውዝግብ ውስጥና ትንሽ ቅሬታ አይሰማኝም። አለጡል ውስጤ ጋር የታሰረ ነገር ይሆንልኛል ማለት ነው። ገባችሁ አኽዋቴ? አያቱን የመጀመሪያውን የሱራ አያት ከአለፈው የሱራ የመጨረሻውን አያት ማያያዝ አለብን ማለት ነው። እንደዛ ከሆነ አያቱን ከቀጣዩ አያት ጋር ካያያዝ ነው ለሂፍዝ በጣም ሳህል ይሆንልናል ማለት ነው። እዚህ የተረዳችሁኝ ይመስለኛል። ዛሬ ያየነው ሰፍ ላይ ሶስት ምሳሌ ነው ያያችሁት። ሰፍን ከሰፉ ጋር ማያያዝ እና አያትን ከአያት ጋር ማያያዝ፣ ሱራን ከሱራ ጋር ማያያዝ፣ ሶስት ምሳሌ ነው ያሳየኋችሁ። እንደዛ ካልሆነ በፍጹም ይቆራረጥና ውስጣችን ተቆራርጦ ነው የሚቀረው ማለት ነው። የቁርአኑ አያት ወይም የቁርአኑ ሱራ ተቆርጦ ውስጣችን ይቀመጣል። አንዱን ከአንዱ ለማያያዝ እንደገና ፍለጋና ድካም ውስጥ እንገባለን ማለት ነው። ሌላው ነገር ሁለተኛው ቁርአን ውስጥ የምናደርገው ስህተት በመስማት ብቻ ቁርአንን ለመሐፈዝ መታገል። በመስማት ብቻ እኛ ቁርአኑን ነዝር በማየት ሳንቀረው በመስማት ብቻ ሸህ እየቀራን እየሰማን ሊሆን ይችላል፣ የሚያስተምረን ኡስታዛችን እየሰማን በዛ ብቻ መሐፈዝ፣ ይሄ በፍጹም የማይገባ ነገር ነው። ለሂፍዛችን ከባድ ሊሆንና ብዙ ስህተቶች ሊፈጠሩ የሚችል መንገድ ነው ማለት ነው። መጀመሪያ ሂፍዝ ላይ ስናደርግ ከዚህ በፊት የነገርኳችሁ ይመስለኛል። ነዝር የመጀመሪያው መመልከት ነው። አይናችን ውስጣችን የአይናችን ብሬን መጀመሪያ በደንብ አድርጎ የአያቶቹን የሱራዎቹን የፊደሎቹን ሀታ ሁሩፎቹ እንዴት ነው የተቀመጡት በደንብ አድርገን እዚህ ላይ ያሉ ሙተሀሪካዎችን ህግጋቶችን በደንብ አድርጎ አእምሯችን መሸምደድ መቻል አለበት። ከዚያ በኋላ ነው መቅራት የምንችለው፣ ሀታ በድምጻችን መቅራት የምንችለው ቅድሚያ በደንብ ከተመለከት ነው በኋላ ነው። ስለዚህ ከምንም በላይ አይን ያሐፍዛል። በመስማት ብቻ ሐፍዝን ብላችሁ ራሳችሁን እንዳትሸውዱ፣ በፍጹም ማየት መቻል አለባችሁ። እንደዛ ካልሆነ በመስማት ብቻ ከሆነ ውስጥ መካከል የተለያዩ ስህተቶች ሊፈጠሩ ይችላሉ። ያሉትን ሙተሀሪካዎች ሊሆን ይችላል፣ ወይም የተጅዊዶቹን ህግጋት ላታዩዋቸውና ላትጠብቋቸው ትችላላችሁ ማለት ነው። ስለዚህ በደንብ ቁርአንን ካፈዛችሁ በኋላ መስማታችሁ ያፈዛችሁትን ተርቡጥ ያኔ ያስርላችኋል። በደንብ እንዲጠና ሂፍዛችሁ እንዲጠናና ውስጣችሁ እንዲቆይ መስማታችሁ ጥቅም አለው። ግን ካፈዛችሁ በኋላ ወይም ከሂፍዛችሁ በፊት ለሂፍዝ መክፈቻ ብትሰሙ ጥሩ ነው ማለት ነው። ዛሬ የገባሁበት ሀሳቦች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ አመሰግናለሁኝ። ሀዛ ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በሌላ ፕሮግራም በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን።